ወገን እኔ የምላችሁ አይ እውነቴን ነው፣ ቁም ነገር ማለት ነው። ሰው ከኑሮ ውድነት ጋር ጭንቅላቱ እየለቀቀ ነው እንዴ የሚሄደው? እንዴ ማርያምን አይመጣ ጉድ የለም። አንዷ ዛፍ ክርስትና ስታስነሳ፣ አንዱ አሻንጉሊት ሚስት ሲያደርግ፣ አንዱ ዝንጀሮ አባቴ ሲል፣ እንዴ ኧረ ምነው ለየልን ወገን። ኧረ ወደ ጸበል ግቡ፣ ኧረ አማኑኤል ሂዱ። እንዴ ደሞችማ ሌላው ቅርቱ እኔ በጊቱ እንዴት ነው የለመደሽ ማርያም። ወይ ዘንድሮ ዋለ ፍሬም ይለያል ዘንድሮ ነው በእውነት ከኑሮ ውድነቱ ጋር በቃ አበሻ ለይቶለታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዲህም በድጋሜ እንኳን አደረሳችሁ፣ እንኳን አብሮ አደረሰ ለተንሳኤ በዓል ማለት ነው። ለዳግማዊ ተንሳኤ እንዴት ነው በዓል? ሁሉ ሰላም ነው? ሁሉ መልካም ነው? ቤተሰብ፣ ስራ፣ ጤና፣ ህይወት። ያው እንግዲህ በአማራ መስመር ያው የምታውቁት ነው እንግዲህ አማራዎቹ ያው አንድ ቀን ፀሐይ ይወጣል ብለን ባለሙሉ ተስፋ ነን፣ በዓልን ያከብራሉ ብለን ማለት ነው። እና እንደ ጨለማ አይቀርም ይነጋል። አንድ ቀን ሊነጋ ሲል ይጨልማል። ስለዚህ አይዞህ ወገኔ ይነጋል አንድ ቀን። ሌሎቹ ብሔሮችስ እንዴት ናችሁ? ደህና ናችሁ ሆይ? አለን እግዚአብሔር ይመስገን። አሁን እንግዲህ ዓለም እንደሆነች ለአንዷ ብርሃን ለአንዷ ጨለማ ሆናለሽና እግዚአብሔር ይፍታው ነው። ለማንኛውም ወደ ርዕሴ ስሄድላችሁ እንግዲህ ያው አብዛኛዎቻችሁ ብሔርን ስጠራ ዘረኛ ልትሉ ትችላላችሁ፣ ወይም የተቸሽ ልትሉ ትችላላችሁ። እንግዲህ እኔ ዘረኝነት ኑሮብኝ አይደለም። እውነት ለመናገር ዘረኝነት ያስለመዱን ሊያስለምደን የቻለው የአሁኑ የፖለቲካ ጉዳይ እንጂ ሰው በሰውነት ሁሉም ሰው እኩል ነው። ሂዱ በመስመራችን 86 ብሔር አያውቅም። በትምህርት ቤት ብቻ ነው የምናውቀው ነበር። እና እንግዲህ እቺ እህታችን ወይም እናታችን እንበላት እንግዲህ በኦሮሚያ መስመር ነው እና አብዛኛዎቹ በሚዲያ ስትንሸራሸር ነበር። ህፃን እንደ ህፃን አዝላ እህል ስትወቅጥ የሆነ ነገር ምናምን ስትሰራ ልክ እንደ እንትን ማለት ነው እንደ ህፃን ልጅ በጊቱም ለምዳለሽ። ጫማ ይደረግላታል። ሁለት እግሯ የፊት እግሯ እንደ እጅ ይሆናል። የኋላ እግሯ እንደ ሰው እግር አድርጋ እንግዲህ እንደምታዩት ባርኔጣ ተደርጎላት ታምሌት ላይ እንደምታዩት ፎጣ ተለብሶላት ሸክ ብላ እንግዲህ ከወንበር ላይ ተቀምጣ እንግዲህ የበዓል አረቄ ትከዳለች ማለት ነው ሴትዮዋ። ወይ ዘንድሮ ማርያምን እንግዲህ ዝም ብላ በጊቱ ሲቀዳም ታያለሽ። እና ሴትዮዋ አረቄውን ስትቀዳው ማለት ነው እኔ እግዚአብሔር ይቅር ይበለኝ። ይሄ አምልኮት ነው በእውነት ልንገራችሁ፣ አገራችን እንደዚህ የሰይጣን መሳፈሪያ የሆነሽ ማለት ነው። እና ስኒው ላይ ትቀዳለሽ፣ ከስኒው ላይ ቀድታ ጠረጴዛው ላይ ትደፋዋለሽ። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእውነት ኧረ በእናታችሁ እንደው ይህን አምልኮት እባካችሁ በየትኛው እምነት ያላችሁ ኧረ ወደዛ አስወግዱት። እና ግርም አለኝ። ሶስት ነው የምትቀዳ፣ ሶስት ስኒ ነው እንግዲህ ያው ታምሌት ላይ እንደምታይ ሶስት ስኒ ነው። ከሶስቱ ስኒ ላይ ሶስቱ ሞልታ ቀዳሹ። ከዛ ደግሞ ምድር ላይ ትደፋዋለሽ ጠረጴዛ ላይ ማለት ነው። እንግዲህ አምልኮት ማለት ነው እንግዲህ የሰይጣን ግብር ማለት ነው። እና በጊቱ ግን ዝም ብላለሽ እንዴ! አይ እውነቴን ነው። ወይኔ ዘንድሮ እኔ ከሴትዮዋ የገረመ የበጊቱ ከበጊቱ የሴትዮዋ እንዴ! በጊቱ አትፈራገጥም አትልም። በገጠር እንኳን አሁን እንግዲህ በጎች እንዲህ ምናምን ስንለይ ይጮሃሉ፣ ይሮጣሉ እና ያስቸግራሉ። የዚህ ሴትዮ በግ ደግሞ ልክ እንደ ሕፃን ልጅ በቃ ተደላድላ ትቀመጣለሽ፣ ተደላድላ ከጀርባዋ ላይ ትሆናለሽ። እና እኔ ያልገባኝ ነገር ግን ማለት ነው ግን ቆይ የዚህን ያህል ግን ያማረልኝ ነው ወይስ ስልጣኔ ነው ወይስ ይህ ምንድን ነው ግን? አይ አልገባኝም። እውነት ለመናገር እንዴት ነው እኛ አበሻዎቹ ነውራችን አናውቀው ሆነን ነው እንዴ? ነው እብደት ነው። እብደት እንዳትሉት ጤነኛ ናት ሴትዮዋ ሲያዩት። ምክንያቱም ሰርታ ትበላለሽ፣ በሽተኛ አይደለሽም። እና እኔ አላቅም እኔ ምን አይነት እርኩስ መንፈስ እንዳለ። አሁን አንዳንዴ ጭንቅላታቸው የሳተ አዎ የተለያየ ነገር ቢያደርጉ አያውቁም። የዚች እኮ ጭንቅላቷ አልለቀቀም፣ ገና ናት፣ ደህና ናት። እንዴ ወይ ዘንድሮ በቃ እንዴት እንዴትና እንዴት ነው ግን? ምንድን ነው ግን የሰይጣን ማደሪያ የሆን ነው? ሙስሊም ሂዱ ቤተ ክርስቲያን ሂዱ ጸበል፣ ሙስሊም ሂዱ ቁርአን መስጊድ። አንዲት እህታችን ሙስሊም ናት። 43 ሙሉ ጆሮዋ ተደፍኖ እኛ አማኞቹ እንኳን ሰይጣንን የሚያወጡ አባቶች በኦርቶዶክስ እምነት ተከታይ አብዛኛዎቹ ጠንቋይ እንላቸዋለን፣ አብዛኛዎቹ እንደግፋቸዋለን። እኔ ግን ደስ ነው የሚለኝ። ለምን ብትሉ ሙስሊሙን ክርስቲያኑን ጸበሉ ሲረጩ ቅባ ቅዱስ ሲረጩ ሰይጣን ይያዝላቸዋል፣ ይድናሉ። ከርኩስ መንፈሳቸው ሲፈወሱ ደስ ነው የሚለኝ። አንዳንዶቹ ደግሞ ያልደረሰበት እነዛ አባት ጠንቋይ ናቸው፣ እነዛ እንትን እንትን ናቸው ይላል። በሰው ቁስል ላይ እንጨት እንቀስራለን። ማን? ኦርቶዶክስ። አንዲት ሙስሊም 43 ዓመት ጆሮዋ ተደፈነ። የትም ሀገር ተንከራተተሽ ሄደሽ ልትፈወስ አልቻለሽም። የዛሬ ሳምንት እማማቱ አይደለም፣ አዎ እማማቱ ሳምንት ሊቀረው የዛሬ 15 ቀን ነው እንጂ እሁድ ዕለት ሂዳ ጸበል ትገባለሽ። ሙስሊሟ ሂዳ አባ እና አዲስ አበባ ያሉት ስማቸውም ጠፋኝ በእናታችሁ። ለነገሩ ሁሉ አዲስ አበባ ነው ያሉ አባቶች እና ጸበል ስትጠመቅና ቅባ ቅዱስ ሲቀቧት 43 ዓመት ጆሮዋ የተደፈነው ተከፈተላት። እሷ ስትመሰክር እኔ ኦርቶዶክስ አማኟ በጣም አፈርኩ። እመቤቴን ነው የምላችሁ፣ በጣም አፈርኩ አፈርኩ። እኔ በሙስሊም ደረጃ እንዲህ ብላ እግዚአብሔርን ቃል ስትናገር እኔ አማኟ ከንቱዋ ፍጥረት በጣም አፈርኩና ብዙ ሙስሊም እህቶቻችን ከርኩሰት መንፈስ እየዳኑ እኛን እንኳን አማኞችን እያስተማሩ መጥተዋል። በእውነት ነው የምላችሁ። ከዚህ በኋላ እኔ ሙስሊም መሆን አልፈልግም። መስጊድ አሰርቻለሁ። ስንት ቦታ ተንከራትቼ ኦፕሬሽን ልሆን ስንት ነገር ለፍቻለሁ። ግን ስለቴ ነው የቁልቢው ቅዱስ ገብርኤልና መድኃኔዓለም ድንግል ማርያም አዳነሽ እና ኦርቶዶክስ ሆናለሁ ብላ ክርስትና ተነስታ መነሳቷ ሳይሆን እሱ እንግዲህ ፍላጎቷ ነው። እኔ ስለመጣች ደስ አይለኝም፣ ስለሄደችም አይከፋይም። እሷ ማንኛውም ሰው ማንኛውም እምነት መከተል መብቱ ነው። ለምን ሙስሊም ሳትሆን ወደኛ መጣች እንዴት ደስ አልልም። ማንኛውም እምነት የግል ነው፣ አገር የጋራ ነው። ማንኛቸውም እምነት መቀበል መብታቸው ነው። እኔ ማንንም ልቃወም ማንንም ልደሰት አልፈልግም። እዚህ ላይ ግን ጥንቃቄ አድርገው ሙስሊም እህቶች እና እኔ የተደሰትኩበት ምክንያት ምን መሰላቸው? 43 ዓመት ጆሮዋ የተደፈነው የዳነሽበት ምክንያት። ስለዚህ እነሱ እንደዚህ እየዳኑ እኛ አማኞቹ ግን ይኸው ለነገሩ እሷ ምን ትሆን ብሔሯ ወይ ጴንጤ ነው የምትሆን፣ መቼም ኦሮሚያ መስመር ናት። ይኸው በግ እንግዲህ ተሸክማልናለች። ወይ ዘንድሮ አይ